በህይወት ደረሰችለት ኤፉዬ። ናታንም ደግሞ አመልጧል ማለት ነው። ተደበደበ። የዛሬው ቀን ይለያል። ተደበደበ። አቤት ሁሉንም ነገር ናታን አወቀ። የእስከ ዛሬው ሁሉ ነገር ድምፁን ቀይሮ የሚያወራውን ሁሉ አወቀ ማለት ነው። እንግዲህ አሁን ላይ ማለት ነው። አሁን ናታን እንግዲህ ማነው አፌት እንደሰማው ምን ደረሰ፣ ምን ሆነ፣ ምን ሆነ የሚለውን ማለት ነው። እውነት ለመናገር የሀረግ ድራማ ወይኔ ጉዴ! ተዋናኟን ስወዳት። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሀረግ ክፍል 48 ተለቀቀ። እንግዲህ ዛሬ ደስ የሚል ነገር እውነት ይህን ቀን የጠበቀው ማን ነው? ያው እንግዲህ አንድ ድራማን እየተከታተልን ስንሄድ ግንዛቤ መውሰድ ዝም ብለን ማየት ስለምንወደው ማየት ብቻ ሳይሆን ግንዛቤ አስተማሪ የሆኑ ነገሮችን ማየትና መውሰድ መገንዘብ ያለብን ነገር ይኖራል ማለት ነው። አንዳንድ ድራማውን ብቻ ስለምንወደው ዝም ብለን እንከታተል ይሆናል። ነገር ግን ያ ድራማ ውስጥ ብዙ አስተማሪ ተሰጥቶ ብዙ ነገር ያለው ነገር ነው ማለት ነው። እና እንግዲህ የዛሬው በጣም ይለያል ማለት ነው። ይለያል እንግዲህ እንዳያችሁ ማለት ነው። ሀረግ ማነች ኤፉዬ ሀረግ 48 ክፍል 48 ላይ እንዳያችሁት ኤፉን ማነች ነፂን ሂጅ ካርድ አምጪ በማለት ብቻሽን ሆነሽ ከመጣሽ ነው የምለቅልሽ የምታገኘው በህይወት ብሎ ስላላት ነፂን ሂጂ ሱቅ ብላ ካርድ ልትገዛ እንደሄደ እሷ ተሰውራ እየሮጠች ወደ እሱ ጋር ነበረ የሄደችው ማለት ነው። ኤፉዬ እንግዲህ ሄዳ ስታገኘው በመኪና ውስጥ እንደሞተ ሰው ናታንን ያገኘችው አሳየኝ ስትለው ብዙ ነገር ሲላት ኤፉዬ ደግሞ አፌት የአፊያን በጥፊ በማለት ናታንንም ደግሞ መኪና ውስጥ በቃ የሞተም ነው የመሰላት መኪና ውስጥ እንዳለ አየች አረጋገጠች ማለት ነው። እንግዲህ ሽስሙ ናታን ሆዬ ያስቀመጠውን ወረቀት ይሄን ነገር የምለቅልሽ በህይወት እንዲተርፍ ከፈለግሽ እኔም ማግባት አለብሽ በማለት የያዘውን ቪዲዮና ፎቶ አታ ዳጊ ሳይቀር የወይዘሮ ገኒ ልጅ ሳይቀር ሁሉንም ይዟል ማለት ነው። መረጃውን በሙሉ ደርሶታል። ይሄ ሁሉ የቤተሰቡን ሁሉ ታጫለሽ በማለት ያስፈራራታል ማለት ነው። እሷም ግን አላገባህም ብላ በጥፊ ስትለው ያው ሁሉ መረጃ ሲያሳያት እናንተን ሲላት በቃ እሺ ብላ ፈረመች ማለት ነው። ስትፈርም ደስ የሚለው ነገር እኔ ናታን አይሰማም ነበር የመሰለን። እንግዲህ ናታን ሁሉንም ነገር ተደብቆ ሲያወራው በሱ ድምፅ ቀይሮ እሷን ያሰቃየውን ሁሉ ሁሉንም ነገር አወቀ። እሷም ደግሞ የአባቷ ገዳይ እንደሆነ ተናገረች ማለት ነው። ሁሉንም ነገር አወቀ። እሱንም አለች ማለት ነው። ሁለተኛ እንግዲህ ያው እሷም ያን ወረቀት ስትፈርም ናታን ነቃ ማለት ነው። ናታን በመንቃትና ራሱን በማዘጋጀት በያዝም ድንጋይ አንስቶ በድንጋይ ራሱን ከፍሎታል ማለት ነው። ራሱን በመክፈል ጥሎታል ማለት ነው። ደሙን እያዘራ በቃ የማይነቃ አድርጎ ነበረ እየተጫወተበት ማለት ነው። ያው አንዳንዴ በዚህ ውስጥ ብዙ ሰዎች አንድ አስተዋልኩት ነገር ቢኖር ጓደኛ መስለው በጣም መልካም ሰው ሆነው ግን ከጎናችን ከሩቅ ያለው ሳይሆን የሚጎዳን ከጎናችን ያሉ ሰዎች ናቸው ጥላት የሚሆኑት ማለት ነው። እና የሩቅ ጥላት ትጠነቀቃላችሁ። ራሳችሁን በቃ ከዛ ነገር እንኳን ብንትን ብትሉም የሩቅ ጥላት ነው የገደለኝ ብላችሁ ራሳችሁን እንትን ትላላችሁ። ነገር ግን ጓደኛ መስሎ እንግዲህ አፌትና የናታን ቅርርብ፣ ናታን እንግዲህ 100% አምኖት ራሱን ሁሉ ሰጥቶት ያለው ያሳሰረው ራሱ ነው። እሱ ግን እንግዲህ ያለብህ ነገር በቃ ጥሩ ጓደኛና ጥሩ ጠያቂ ነው በማለት ብዙ ነገርን እንደዛ ሲያደርግ ነበረ ማለት ነው። ነገር ግን እህቱም ማን ነው ቢንያም በቃ በዙሪያ ያሉ ወዳጅ መስለው ሰዎች እንዳያጠቁ እያለ ብዙ ቀን ይነግረው ነበረ። እህቱ ራሱ እኔ ይሄን አፌት የሚባል ልጅ አልወደውም እያለች ስትነግረው ነበር። ያው ሁሉ እያስታወሰ እውነትም እህቴ ትክክል ነች፣ በዙሪያ ያለ እያሉ ሲሉኝ የነበሩት ይሄ ነው ማለት ነው። እህቴ ነፂ ራሱ ይህን ነገር ስትል የነበረው እያለ በቃ ያለውትን ቃል ሁሉ እያስታወሰ እንትን ሲል ነበረ። እንግዲህ ያለው ነገር ይሄ ሆኖ ፈርሚ ሲላት እሷን በቃ የሁሉ ቤተሰብ ከሚያልቅ ብፈርም ይሻለኛል በማለት ፈረመች ማለት ነው። ግን ስትፈርም ደስ የሚለው ነገር ናታን ነቃ ማለት ነው። ናታን ነቃ፣ በጣም የሚወደደው ድራማ ማለት ነው። ናታን ነቃ። ናታን ደግሞ ሲነቃ ያለውን ነገር ሁሉ ሲላት የሚሰማውን ሁሉ እያዳመጠ ነበርና እያለቀሰች በቃ ይቅርታ አትግደለው በማለት ተንበርክካ፣ ፍቅር እብድ ነው። ተንበርክካ በቃ እሺ በማለት ያው ወረቀት ፈረመች ማለት ነው። ስትፈርም ናታን እንግዲህ ድንጋይ አንስቶ ጭንቅላቱን ብሎታል ማለት ነው። Wow ደስ የሚል ነገር የዛን ሁሉ ስቃይ ተመልሶ እንግዲህ ያው ወረቀት ደግሞ እንዳያነሳው ብሎ ሂዶ ወረቀቱንም አንስቶ ተያይዘው ሂደዋል ማለት ነው። እንግዲህ ኤፉዬ ደግሞ ብዙም ስላላመነ ያኔ እሷም ታግታ ብዙ ነገር ስላየች በቃ አንተ እንትን አይደለም በቃ ሂድና ለማንኛውም ከደቂቃ በኋላ ነው የሚሞተው ስላለኝ ራስን ሆስፒታል ሂደህ መመርመር አለብህ በማለት በዛው ይዘው ሄዳለች ማለት ነው። እንግዲህ እሷ ያንን እንትን ስትል እንግዲህ ማነች ነፂና ሀይሜ እንግዲህ ያው ጠፊ በማለት በማልቀስ ብቻዋን ስትሆን ለሃይማኖትን ያልወደውም የምትለውን ሰው እንግዲህ የችግሯ ጊዜ ደውላ በቃ ያለውን ነገር ለማን ልናገረው ማለት አስረድተዋለች። በቃ ይዞች ተረጋጊ፣ ምንም አይሆን እያለ እንዳታለቅሽ ብቻ በማለት እያላት እየነገራት ነበረ ማለት ነው። እሷም እንግዲህ ያው ቁጭ ብላ ጠብቃው በዙሪያዋ ሁሉንም ነገር ያው እየተከታተሏን ነበረ። ሃይማኖትን በመድረስ እሷ ጋር አረጋግቶ እሷን ይዞ እንደወጣ ሆኗል ማለት ነው። እነሱ ላይም ሲደወል ናታንም ማነች ኤፍራታ ማን ነው ኤፍራታና ናታን ሀይሜና ሃይማኖትና ነፂም ተገናኙ ማለት ነው። ያው እንግዲህ እኔም እሄዳለሁ በማለት ነፂ ሆስፒታል አትሄጂም በማለት ማን ነው ኤፉዬና ናታን ሂደው ሆስፒታል ያው የእንቅልፍ እንትን ነው ለጊዜ የሰጠው ነበረ። በሰላምና በጤና ወደ ቤቱ ተመልሷል ማለት ነው። ያው እሱ እንዳውም በቃ በልክ በልክ በመሆን ያለውን ነገር ሁሉ እነ ወይዘሮ ገነት ሁሉ ምንድን ነው በማለት እየተጨነቁ ሳለ ንገር እያለች ነፂም ልቤ ተጨነቀ፣ ደውልለት ለወንድሜ ሙቶ ይሆናል የሰጠው መድኃኒት እያለ እንግዲህ እነገኒ ምንድን ነው ነገሩ እያሉ እስከሚደናገጡ እዚህ ላይ እንግዲህ ያው ያለበት ነገር ሰው ያለበትን አይደለም ማነች ሉሊት እንግዲህ ወይዘሮ ሉሊት ያለችበት ሁኔታ እንደምታየዋት ነው ማለት ነው። እንግዲህ አልቆልኛል እኔም ይሄን ታወቀውማ ይሄ ነገር ታውቆ ነው እያለች በጎን ደግሞ ለነቤዚ በቃ እኛን ማስወገድ እንችላለን ከዚህ ቤት ብዙ የምናስወግደዋለ እያለች እነሱ ጋር ሄዳ እንትን ትላለች። ተነስታ ሀይሜም እንዳውም ተናገራት። አንቺ እንዳውም በጣም ስርዓት ጎልሻል ብሎ ሲናገራት ደንግጣ በቃ ይሄዳለሁ አልቆልኛል በማለት በመፍራትና በመንቀጥቀጥ ወደነ ቤዚ ጋር ሄዳለች ማለት ነው። እና ቤዚ ደግሞ ሀገር ሰላም ብላ በቃ ይቺ ኤፍራታ እንደዛ አድርገን እናጥፋ፣ ነፂን እንደዚህ እናድርግ እያለች ሲመካከሩ እነሱ እሷ ስትሰማ እንግዲህ ማነች ያው ገንዘብ መቼም እንትን ትላለች፣ እኔ ያለኝን ገንዘብ ሁሉ ሰጥቼ ማስገደል ነው በቂ ብቻ ገንዘብ እያለች የቤዚ ጓደኛ ገንዘብ ብቻ ካላችሁ እናስወግዳቸዋለን፣ ሰው ሞልቶኛል በጎኔ በማለት እንግዲህ ገንዘብ እንግዲህ የሰው ልጆች ሕይወት እንደማያጠፋ ነው እዚህ ጋ የተረዳ ነው። እና እንደዚህ ስትል ያው እንዳያችሁት ማለት ነው ይሄን ነገር ስትፈጽም ነበር ማለት ነው። ሁለተኛ እንግዲህ ተያይዛ ስትመጣ ማን ነው ቤዚ መታ ልትጮህባት ስትል መቶ በጥፊ ደረገማት ማለት ነው። በቃ አሁን ላይ ሁሉም ነገር ለቆታል፣ ያለውን ነገር ሁሉ ተረድቷል። እኔ እንደውም የአባትሽን ገዳይ ለመፈለግ እንጂ ድርጅቱን በእኔ ስም ያደረግሽውም ያደረግኩትም ለዛ እንጂ አግብቼሽም ቢሆን በዚህ ነው በማለት ካሁን በኋላ ማነች ኤፉዬና ናታን ያው እንግዲህ ይህች ቀን ነበረችን ሁሉ ፈተና አልፈው እሷ ዳነችው ማለት ነው። በብዙ ነገር ሂዳ የመጀመሪያው ፍቅረኛው ሂዳ ዳነችው ማለት ነው። ያወጣችውም ከብዙ ስቃይ እንግዲህ በቃ የማትወደውን ያንን ጥላቷን እንኳን እነሱን ለማዳን ስትል በቃ ራሷን እዛ ውስጥ ከተተች። ለዚ ለሰይጣን እፈርማለሁ በቃ እነሱ ከሚሞቱ አገባሃለሁ በማለት እፈረመች ማለት ነው። ምክንያቱም በዚህ ዳጊ፣ በዚህ ነፂ፣ በዚህ የቤቱን ሰው ሁሉ ነው ያስፈራራት። እሷ ደግሞ ከሚሞቱ በቃ አገባሃለሁ የሚል ፊርማ ፈረመች ማለት ነው። እና አሁን ላይ ምንድን ነው የምታዩት ሰው ልጅ ያተማርኩበት ነገር ቢኖር የተረዳሁት ቢኖር ገንዘብ ሰዎችን እንደሚያጠፋ፣ ሁለተኛ ጓደኛ ብለው ከጎናችን የያዝናቸው ሰዎች እንደሚያጠፉን፣ ከጎናችን ያለ ጓደኛ ማመን እንደሌለብን ነው የሚታወቀው ማለት ነው። እንግዲህ ሁሉን ነገር እያስታወሰ የታሰርከውም ያሳሰረህም አንተንም ያሳሰረህ ራሱ ነው በማለት ሀይሜም ነገረው። ሁለተኛ ደግሞ ማነች የአባቷ ገዳይ መሆኑን ተናገረ ማለት ነው። ማነች ኤፉዬ ተናገረች። የገደለውም እሱ ነው። በሬ የከፈተችው ያች ለሰርግ የመጣችው የኤፉዬ ጓደኛ ነች በማለት ተናገረ። የሽኛ የዋህ ሁነን እንትን በማለታችን ብዙ ሰው እያጠቁን ነው ብሎ እንግዲህ ወንድ ልጅ ቆረጠ ብሎ ተነስቷል ማለት ነው። ናታን ሁሉን ነገር እንትን በማለት እንደውም ተናዶ እንዲህ ልጮህ ስትል ነፂ ላይ እህቴ ላይ በዛ አይነት አጮሄም በማለት ጥፊ ሰጥቷታል ለቤዚ ማለት ነው። እሱ ላይ ያለውን ነገር ሁሉ በቃ እህቴ ልትናገሪያት አትፈልጊም ቤታችንን እስከምናስመልስ ብሎ ሁሉንም ነገር አወቀ ማለት ነው። አሁን ላይ እንግዲህ ሁሉም ነገር እንትን አለ። ማነች ኤፉዬና ናታን አንድ ላይ ሆኑ። ቤዚ እንግዲህ ያው በግዳጅ ነበረ እንትን ያለችው ቤዚ በቃ አቆመች እዚህ ጋ ማለት ነው። እንግዲህ አሁን ላይ በዛ ብትል በዛ አስወግዳለሁ አስገድላለሁ ብትል ፍጹም አይሆንላቸውም። እነሱ አሁን ላይ በጣም ነብር ሆነዋል ማለት ነው። ነቅቷል በቃ። ናታንም እንግዲህ እያስታወሰ እስር ቤት ሲገባ ገብቶ ሊጠይቀው መጥቶ ያለውን ሁሉ ቃላት እኔ ነኝ ደደብ እኔ ነኝ በቃ በማለት ራሱን ሁሉ መውቀስና እንትን ማለት ገብቶ አማን ቤት ገብቶ ራሱን ሲወቅስና ራሱን ሲጎዳ ነበር ማለት ነው። እና አሁን ላይ እንግዲህ በጣም ቂመኛና ኃይለኛ ሆኖ ተነስቷል ማለት ነው። እንግዲህ ናታን ያው እኔ ደስ ያለኝ ቤዚን ሁሉን አወቀ፣ ኤፉ ማለት ነው። ሁሉን ነገር አወቀ፣ ሁሉን ነገር አተረፈ። በውሸት እንደዛ ሲያረጋት የነበረውን ሁሉ ተረዳ ማለት ነው። ይሄን ቀን ነበር የጠበቅኩት። እና እንግዲህ አሁን ላይ በቃ በጣም ደስ የሚል ነገር ነው ማለት ነው። ለወደዳችሁት like፣ share እያረጋችሁ አበረታቱን። በጣም ደስ የሚል ነው። በቀጣይ ደግሞ እንግዲህ እሱ ይያዛል ይገለዋል የሚለውን እናብረን እናያለን። Bye bye።